ሰላም ልጆች፣ እንዴት ናችሁ? ዛሬ ደግሞ አዲስ ተረክና አዲስ ታሪክ ይዤላችሁ መጣለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ ጋብዛችኋለሁኝ። የዛሬው የተረታችን ርዕስ ደግ ስራ ይሰኛል። ተረት ተረት ልጆች፣ የላም በረት አላችሁ ጎበዞች። ከእድሜው ገፋ ያለ አንድ ሰው ብዙ ገንዘብ ሰብስቦ ነበርና የሞት ቀኑ እንደደረሰ አውቆት ያ ያለ ገንዘቡን ለሶስት ወንዶች ልጆቹ አካፈላቸው። ገንዘቡንና ርስቱን ካካፈላቸው በኋላ አንድ እንቁ ሲቀረው አንስቶ በዚህ በ3 ወር ውስጥ በጣም መልካም የሆነ ስራ ለሰራው ልጅ ይህን እንቁ ሰጠዋለሁ ሲል ወደ አንድ ወገን አስቀመጠው። ከዚህ በኋላ ታላቁ ልጅ ተነሳና አባቴ ሆይ፣ አንድ ሰው ከዚህ ቀደም እውቀት እንኳ ሳይኖረን ብዙ ገንዘብ አምኖ አደራ አስቀመጠብኝ። ሳስቀምጥለትም የደረሰኝ ፊርማዬን አልሰጠሁትም። ምንም እውቀት የለኝም ነበር። እኔም ከገንዘቡ ምንም ሳልነካበት በጥንቃቄ ጠብቄ አስቀመጥሁለት። እርሱም መጥቶ ለመውሰድ በጠየቀ ጊዜ ገንዘቡን በመላው መልሼ ሰጠሁት። ስላስቀመጥሁለትም የእምነቴን ዋጋ ቢሰጠኝ አልቀበልም ብዬ መለስሁለት። ይህ ደግ ስራ አይደለምን? አለ። አባትየውም ልጄ ሆይ፣ ይህ ያንተው የሐቀኝነት ስራ ነው እንጂ ደግ ስራ ነው ሊባል አይበቃውም አለው። ደግሞ ሁለተኛው ታናሹ ልጅ ተነሳና አባቴ ሆይ፣ አንድ ቀን በኩሬ ዳር ዳሩን ስሄድ ሳለሁ አንድ ሕፃን ልጅ እኩሬው ውስጥ ወድቆ ነበርና እኔም ለነፍሴ ሳልሳሳ በድፍረት ዘልዬ ኩሬው ውስጥ ገባሁና ልጁን በደህና አውጥቼ ለተጨነቀችው እናት ሰጠኋት። ይህ መልካም ስራ አይባልምን? አለው። አባትየውም ልጄ ሆይ፣ ይሁን እንጂ ይህ ስራ የልማድ ርህራሄ ይባላል እንጂ ብቻውን ደግ ስራ ነው ሊባል አይበቃውም አለው። ደግሞም ሶስተኛ ታናሽ ልጁ ተነሳና አባቴ ሆይ፣ አንድ ጊዜ በጨለማ ሌሊት ሆኖ ሳለ በጣም ደመኛ የሆነኝ ጠላቴ በገደል አፋፍ ላይ ተኝቶ አገኘሁትና ደንግጦ ባኖ ወደ ገደል እንዳይወድቅ ቀስ ብዬ ተንፏቅቄ ሄድኩኝና በጠላትነት መንገድ ሳይሆን ቀስቅሼ ከገደሉ አፋፍ አስነስቼ ወደ ደህና ስፍራ አምጥቼ አስተኛሁት። ነገር ግን እኔ በጠላትነት መንገድ ሄጄ ደንግጦ ቢባንና ወደ ገደል ቢወድቅ ኖሮ በዚያ በትልቅ ገደል ገብቶ ለመሞት አይዘገይም ነበር። ይህስ ደግ ስራ አይባልምን? አለው። ከዚህም ወዲህ አባትየው በዚሁ በትንሹ ልጅ ስራ ደስ ብሎት ውድ ልጄ፣ ከዚህ የበለጠ ምን ደግ ስራ አለ? አለውና እየሳመ ይህ እንቁ ላንተ ነው የሚገባው ብሎ ሰጠው። እንግዲህ ጠላትን መውደድ ከሁሉ የበለጠ ደግ ስራ ሊሆን ይገባል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆችዬ፣ ለዛሬ ያዘጋጀሁላችሁ ተረት ይህንን ይመስል ነበረ። እናንተም በሄዳችሁበት በምታድጉበት ቦታ ሁሉ ጠላታችሁን እየወደዳችሁ ደግ እየሆናችሁ ኑሩ። እሺ፣ አመሰግናለሁ። መልካም ጊዜ ይሁንላችሁ።